በትንሣኤ በዓል አከባበር በተለያዩ ሀገሮች የሚዘጋጁ ተምሳሌታዊ ምግቦች ብዛትና ስብጥር በከፍተኛ ሁኔታ ይለያያል። እንግሊዛውያን ማርና ነጭ ሽንኩርትን ለበዓሉ ያበስላሉ። ጣሊያኖች ደግሞ በዶሮ፣ እንደዚሁም ጀርመኖች በተጠበሰ በግና ድንችን ተምሳሌት አድርገው ነው የሚቆጥሩት። በኢትዮጵያ ደግሞ የእርድ ስነ ስርዓት የትንሣኤ በዓል መገለጫ ነው። ይሁንና በዓሉን በጤና ለመከወን ምዕመኑ በዕለቱ የሚመከሩ የአመጋገብ ባህሎችን እንዲከተል የስርዓተ ምግብ ባለሙያዎች ይመክራሉ። ክቡራን ተመልካቾቻችን፣ ከዚሁ ከበዓል ወቅት አመጋገብ ጋር በተያያዘ ታዲያ ተጨማሪ መረጃ ሊሰጡን የስርዓተ ምግብ ወይም የስርዓተ ምግብ ባለሙያ የሆኑትን ዶክተር ነጋ ናማጋን እዚህ ስቱዲዮ ጋብዘናቸዋል። ዶክተር ነጋ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በተለያዩ ሀገሮች ላይ ያለውን የአመጋገብ ስርዓት ከትንሣኤ በዓል ጋር ተምሳሌታዊ የሆኑ ነገሮችንም አንስተናል። ብዙ ጊዜ የማይቀየሩና የተደጋገሙ ናቸው ለዓመታትና ከዚህ አንጻር ደግሞ ወደ እኛ ሀገር ስንመጣ እንግዲህ ለ2 ወር የጾመ ጾመኛ ህብረተሰብ ነው ያለው። ከዛ ደግሞ ከቅባት ጋር የመገናኘት ነገሮች አሉና ከዚህ ከአብይ ጾም ጋር ተያይዞ ምዕመኑ በጾም ሲያሳልግና ነገ ደግሞ በሚፈስክበት ጊዜ እንደው የሰውነቱ ከዚህ በፊት ካለው የጾም ምግብ ጋር እንዳይጋጭ ምንድን ነው የሚመከረው በአመጋገቡ በኩል? መቼም ስጋተው ቅቤተው ዶሮተው አይባልም።
በእርግጥ አይባልም። አዎ እንግዲህ ምንድን ነው የኛ አመጋገብ አብዛኛው ተመሳሳይ ነው። በዚህ በዓመት በዓል ወቅት ማለት ነው። ከ55 ቀን እስከ 2 እስከ 60 ቀን ያሉት ጊዜዎች የማይበሉባቸው ጊዜያቶች ናቸው። ማለትም እነዚህ በአብዛኛው ቀኑ ሙሉ እስከ አንዳንዱ የህብረተሰብ ክፍል እንደ እምነቱ ረጅም ሰዓታት ሳይበላ ውሎ የተወሰነ ሰዓት ነው የሚበላው። ይሄ እስከ 55 ቀን የቆየው የጾም ወቅት ቀላል አይደለም። የሰውነት ራሱን የሚያጸዳበትም ወቅት ነው ተብሎ ይጠበቃል። ምክንያቱም ዓመቱን ሙሉ ምናልባት 10 ወራት ሙሉ ሲበላ የከረመ ሰው 55 ቀን ወይም 60 ቀን ባሉት ጊዜዎች ሰውነቱ ራሱን የሚያጸዳበት ከብዙ በተለይ ደግሞ ከስጋ፣ ከቅባት እና ከመሳሰሉት ምግቦች፣ ከባድ ከሚባሉ ምግቦች ራሱን ቆጥቦ የሚቆይበት ቀን ነውና ጊዜያቶች ናቸውና እነዚህን ጊዜያቶች ጨርሶ ወደ normal ወደ ተለመደው የምግብ አይነት አመጋገብ ሲመጣ ሰውነቱ ይጨናነቃል። በተለይ ደግሞ እድሜያቸው ከፍ ያሉ ሰዎች፣ ከ40 ዓመት በላይ የሆኑ ሰዎች እንደዚህ ቆይተው በአንድ ጊዜ ወደ ምናልባት ወደሚያጓጓው ስጋ፣ ቅባት ምናምን ቶሎ መግባት የለባቸውም። ምክንያቱም ሰውነት እነዚህ ከባድ በባህሪያቸው ቅባት፣ ስብና ተመሳሳይ የሆኑ ምግቦች ለሰውነታችን ፈታኞች ናቸው። ስለዚህ ወደ ቀላል ምግብ ምናልባት ከፈሳሽ ነገር፣ ከሾርባ፣ ቀለል ካሉ ነገሮች ቢጀምር ይመከራል። ሽግግሩን ማለት ነው።
እንግዲህ ዶክተር ነጋ ያው የበዓል ወቅት ነው፣ ባህሉም አለ። ሰዎች ተጠራርተው እንግዲህ ያው ከቅቤውም ከበጉም ከዶሮውም ከፍየሉም ነው ስጋ የሚወስዱትና ታዲያ እንዴት አድርገው ይሄን ነገር ቀስ በቀስ ማሻሻል ይችላሉ የሚለው እንደው ተው ከማለት ይልቅ።
አዎ መተው የለባቸውም። እውነት ነው። ረጅም ጊዜ ቆይተዋል። ቢሆንም ምንድን ነው ሽግግር ሁልጊዜ አስቸጋሪ ነው። ከዚህ ከቀለል ካሉ ምግቦች በአብዛኛው የኛ ምግቦች በጾም ወቅት የሚበሉ ምግቦች በጣም ተወዳጆች፣ ምናልባት እንደ ሀገርም ደግሞ ተመራጮች ናቸው። ቱሪስቶችም ይሄን ፈልገው ነው የሚመጡት። የጾም በየአይነቱ ይባላል። ምናልባት እንደው በባህላችን አብዛኛው ምግቦች የጾም ምግቦች ቀላሎች ናቸው፣ ለጤና በጣም ተስማሚ ናቸው፣ የሚፈለጉ የሚመረጡ ናቸው። የኛ አመጋገቦች ደግሞ በዚህ ወቅት የምንመገባቸው ምግቦች ለብዙዎች ገራሚ ምግቦች ናቸው። ሆኖም የሰው ልጅ ደግሞ ይሄ ስጋ፣ ቅባት፣ እንደዚህ ጣፋጭ ነገሮች ያጓጓሉ። ሰዎች ሊበሏቸው ቶሎ ይፈልጋሉ። ከብዙ ቆይታ በኋላም ስለሆነ ተው ማለት አይደለም፣ ግን በቀላሉ ሽግግሩ ምናልባት በውሃ፣ በሾርባ እንደዚህ ብሎ ቀስ ብሎ ከሰዓታት ወይም ደግሞ ከአንድ ቀን በኋላ ያለው በደንብ አድርጎ ያው ማህበረሰቡ ተሰባስቦ የሚገናኝበትም በቤተሰብ ደረጃም ባህላዊ ምግቦች ስለሆኑ እነዚህ ምግቦች ክብደታቸው ትንሽ የሽግግሩ ጊዜ መጥፎ እንዳይሆን አንዳንድ ዜጎቻችን እድሜያቸውን በበሽታም በጤና ምክንያት ሊጎዱ ስለሚችሉ ቀለል አድርገው ቢጀምሩት ጥሩ ነው። አትብሉ አይደለም እየተባለ ያለው፣ በቀላሉ በቀላል ምግብ ያሸጋግሩት ለማለት ነው።
እነዛ ቀላል ምግቦች ያሏቸው ምንድን ሾርባ ነው ያሉት?
አዎ ቀላል ሾርባ እንላቸዋለን። ወይም ደግሞ አሁን ጉልባን እያሉ ቀስ አለ ከስጋው በፊት የሚበሉ ምግቦች አሉ። ሌሎችም እንደዚህ ቅጠላ ቅጠል አለ፣ አትክልት፣ ፍራፍሬ እነዚህ ቀለል ያሉ ናቸው። የተለመዱ ስለሆኑ ከጾምም በኋላ ነው ወደ 6 ከሌሊቱ 6 ሰዓት ነው በአብዛኛው የሚበላው አይተህ ከሆነ ዛሬ ሌሊት ማለት ነው። ይሄ ጊዜ ደግሞ አንደኛ የድካምም ጊዜ ነው። ሰውነት ደክሞ ነው የሚውለው።
በአካልም እንደክማለን። እኒህን ትልቁ ምግብ አንዴ እሱ ላይ ከመሄድ ቀለል አድርጎ በውሃ ጀምሮ ከዛ በኋላ ለስለስ ያሉ ደረጃቸው እንደ ሾርባ እንዳልኩ አትክልቶች፣ ቀለል ያሉ ምግቦች ጀምሮ ከዛ ከሰዓታት በኋላ እረፍት ከወሰዱ በኋላ ወደ እንትኑ መግባት ይቻላል። ወደ ዋናው ምግብ፣ ወደሚጓጉለት ምግብ ማለት ነው።
መልካም። እንግዲህ ዶክተር ነጋ ያነሷቸው የጠቀሷቸው ምግቦች አሉ። እንግዲህ በእድሜም ገፋ ያሉ ሰዎች አንዳንዴ እንደ ሁሉ ጾሜ እንዴት ሊሆን ይችላል፣ ኧረ አልሰማም አይነት ስሜቶች አሉ እና እንግዲህ ይሄንን ደግሞ ሳይተገብሩ ቀርተው ሁሉም ሰው የተገብረዋል ብሎ መናገር ስለማይቻል አነስተኛ የጤና መስተጓጎል እንደው ቢፈጠርስ እንደው የመጀመሪያ ሕክምና በማድረግ በኩል ምን ይመክራሉ?
አዎ፣ እንግዲህ እነዚህ ከልብና ከልብ ጋር ተያያዥ የሆኑ የአካል ክፍሎች ማለትም ደም ስር እንደዚህ አይነት ከባድ ናቸው ቅባቶቹ። Already እንደዚህ አይነት የጤና ችግር ያለባቸው ሰዎች ቀለል አድርገው እንዲጀምሩ፣ ጤና ይበልጣል፣ መቼም መኖር ይበልጣል። አንድም ዜጋ ሊጎዳ አይገባም። ይህንን ሁሉ አልፎ ሰው እንግዲህ ላይሰማም ይችላል፣ ጉጉትም አለ። በቀላሉ በቶሎ እንግዲህ ዛሬ መረጃ በቀላሉ መረጃ የምናገኝባቸው መንገዶች ስላሉ በአቅራቢያ ባሉ የጤና ጣቢያዎች ወይም ክሊኒኮች ቶሎ እርዳታ ማግኘት ያስፈልጋል። ካልሆነ እንግዲህ መምረጥ ያስፈልጋል። ምንድነው አያቶች አባቶቻችን አሉ፣ ትልልቅ ሰዎች አሉ። የጤናም ችግር ካለባቸው ይህን ሽግግር በቀላሉ አይ አንታገስም ካሉ አደጋም ቢኖር ቶሎ እርዳታ ማድረስ ይቻላል የሚል ግምት አለኝ። በተለይ ትልልቅ ከተሞች ላይ እንደዚህ አይነት ነገሮች አሉ። የገጠሩ ምናልባት አመጋገባቸውም ቀድሞም እንደዛም ስለነበር ብዙ ላይጎዱ ይችላሉ። ግን መቼም ከመሞት መሰንበት የሚባል ነገር አለ። አደገኛ ከልብ ጋር የተያያዙ ችግሮች ስለሆኑ ቅባቶቹ ከበድ ይላል። ስጋውም እንደዚሁ ከበድ ይላል። ሰዓታት ነው እንግዲህ፣ ቀናትም እኮ ቆዩ አልተባለም። ሰዓታት ሽግግሩ ደግሞ ቀለል እናድርገው። በባዶ ሆድ በአንዴ እነዚህ ከባድ ምግቦች አንሂድ ነው፣ በፍጹም አንሂድ እንጂ አንብላ አይደለም።
ወዲያ ወደ ስጋው ወደ ዶሮ አንሂድ ነው።
ወዲያው አንሂድ፣ ቀለል አድርገን ሽግግሩን ቀላል እናድርገው ነው። በዚህ ጊዜ ከባድ ነገሮች ሊከሰቱ ይችላሉ። አንድም ዜጋ ሊጎዳብን አይገባም። ግን እንዳልከው አይ ይህንም አልሰማም በፍጹም ይህንም አልታገስም ብሎ ካለ ከባድ ነው። እንግዲህ ከሌሊቱ 6 ሰዓት ማለት እኮ ሰውነት የደከመበት ጊዜ ነው። ቀን ሙሉ ሲጸለይ ነው የተዋለው። አልተኙም። በዛ ላይ ይሄ ሁሉ ድካም አለ፣ የአካል ድካም አለና እነዚህ ልባችንና ሌሎች የአካል ክፍሎች ወሳኝ የሆኑ የአካል ክፍሎቻችን ሊጎዱብን ስለሚችሉ ይሄንን በተቻለ መጠን ቀላል አድርጎ ቀለል አድርጎ መሸጋገሩ ጥሩ ይመስለኛል።
መልካም ተመልካቾች ተግባራዊ እንደሚያደርጉ ተስፋ እናደርጋለን። ዶክተር ነጋ ናማጋ የስነ ምግብ ባለሙያ፣ ለጊዜውም ለሀሳቡም አመሰግናለሁ። መልካም በዓል እመኛለሁ።
እኔም እንደዚሁ።